አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ብልጽግና ከየትኛውም ጊዜ በላይ ኢትዮጵያን ሰላማዊ ሀገር አድርጊያታለሁ አለም። አከናወንኩት ያለውን የኢኮኖሚ ማሻሻያንም የነፍስ አድን ስራ ነው ብሎታል። ዝርዝሩ ተዘጋጅቷል። አማጺው የውጭ ጦር የኢትዮጵያን ድንበር ተሻግሮ መግባቱ ተነገረም። የሀገሪቱ ጦር ደግሞ ቅጥረኛ የኢትዮጵያን ተዋጊዎችን አገኘው ሲል ገልጿል። ይህንንም ይዘናል። የብልጽግናው ውሳኔ ትልቅ ዲፕሎማሲያዊ ድል ነው አሉ ፊልድ ማርሻል ብርሃኑ ጁላ። ወታደራዊ አመራሮች ፖለቲካዊ ትንተናና ውሳኔን ሲሰጡ መስማትም የተዘወተረ ተግባር ሆኗል። እንቃኘዋለን። የፋኖ ኃይሎች ልዩ ዘመቻን እናደርጋለን በሚል የትራንስፖርት አገልግሎት ላይ እቀባ እንደሚጥሉ አሳወቁ። ይህ በእንዲህ እንዳለ በክልሉ የረዳት ኮሚሽነርነት ማዕረግ ያላቸው አንድ አመራርን ያዝን ሲሉም ገልጿል። ትሰሙታላችሁም። የህወሓት እውቅና በተጭበረበረ ማስረጃ የተሰጠ ነው አሉ ምክትል ሊቀመንበሩ ጌታቸው ረዳ። አቶ ጌታቸው ረዳ አሁን ደግሞ ለምርጫ ቦርድ ደብዳቤ ጽፏል። ተጨማሪውን ይዘናል። በኢትዮጵያ ከ5500 በላይ ትምህርት ቤቶች በጦርነትና አደጋ ሳቢያ ትምህርት እንዳቆሙ ተሰማም። በሀገሪቱ የዜጎች የትምህርት መብት ተጥሷል ሲልም ኮሚሽኑ አሳውቋል። ሌላኛው መረጃችን ነው። በኢትዮጵያ በልምምድ ላይ የነበረ አውሮፕላን ባደረሰው አደጋ የአንድ ታዳጊ ሕይወት አለፈም። በኢትዮጵያ አቪዬሽን ዩኒቨርሲቲ አብራሪነት ስልጠና ላይ የነበሩ ሰልጣኞች አደጋ አድርሰዋል ተብሏል። ይህንንም ትሰማላችሁ። ሩሲያ የአስቸኳይ ጊዜ አዋጅ ከማወጅ በተጨማሪ ተጠባባቂ ጦሯን ጠራች። ዩክሬን ወደ ግዛቷ በመግባት ድንገተኛ ጥቃት መክፈቷን ተከትሎ የወሰደችው እርምጃም ነው። ዝርዝር አለን። ኢትዮጵያ በመጨረሻም የመጀመሪያውን የፓሪስ ኦሎምፒክ የወርቅ ሜዳሊያ አግኝታለች። አትሌት ታምራት ቶላም የኦሎምፒክ የርቀቱን ሪከርድ በመስበር ማሸነፉን ተከትሎ የተለያዩ አስተያየቶች እየተሰጡ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ኢትዮጵያ በመጨረሻም የመጀመሪያውን የፓሪስ ኦሎምፒክ የወርቅ ሜዳሊያ አግኝታለች። አትሌት ታምራት ቶላ የኦሎምፒክ የርቀቱን ሪከርድ በመስበር ማሸነፉን ተከትሎ የተለያዩ አስተያየቶችም እየተሰጡ ናቸው። አትሌት ኃይሌ ገብረስላሴ ባስጀመረው ሌላኛው የኢትዮጵያ አትሌቲክስ መለያ ቀነኒሳ በቀለ በተሳተፈበት በዚህ ውድድር ታምራት ቶላ እንደሚሳተፍ እንኳን ከሳምንታት በፊት አያውቅም ነበር። ይሁን እንጂ የተጎዳውን አትሌት ሲሳይ ለማን ተክቶ በአስቸጋሪው የፓሪስ ማራቶን ኮርስ ላይ የሮጠው ታምራት ከ24 ዓመታት በኋላ ወርቁን ወደ ሀገሩ በመመለስ ተአምር ሰርቷል። ይህንን የአትሌቱን ድል ተከትሎ የውድድሩ ማብቂያ ላይ የኦሎምፒክ ኮሚቴው ሰብሳቢ አሸብር ወልደ ጊዮርጊስ ከአትሌቱ ጋር ታይቷል። ኢትዮጵያ ከኦሮሚያ ትውጣ በሚለው የቀደመ አቋማቸው የሚታወሱት ፖለቲከኛው ጀዋር መሐመድም እዛው ፓሪስ የኢትዮጵያን ትጥቅ ለብሰው ታይተዋል። ታምራት ቶላ ለሕዝባችን የሚገባውን ደስታና ኩራት አመጣህልን፣ የዛሬው ድል ልዩ ትርጉም አለው፣ ፈጣሪ ባርክህ ያሉት ደግሞ ፕሬዚደንት ሳህለወርቅ ዘውዴ ናቸው። ጠቅላይ ሚኒስትሩን ጨምሮ የብልጽግና ካድሬዎችም የእንኳን ደስ አለን መልእክትን ሲያስተላልፉ ተስተውሏል። ታምራት ቶላ በፓሪስ ኦሎምፒክ በማራቶን ለኢትዮጵያ የወርቅ ሜዳሊያ ሲያስገኝ የነ አበበ ቢቂላን፣ ማሞ ወልዴንና ገዛኸኝ አበራን ታሪክ በመቀላቀል ስሙን ከታላላቆቹ አትሌቶች ጎን እንዲመዘገብም አድርጓል። ኢትዮጵያ ለመጨረሻ ጊዜ በማራቶን ወርቅ ያገኘችው ከ24 ዓመታት በፊት በአውሮፓውያኑ 2000 በሲድኒ ኦሎምፒክ በገዛኸኝ አበራ አማካኝነት መሆኑም ይታወሳል። ኢትዮጵያ የመጀመሪያውን ወርቅ በዘንድሮ ኦሎምፒክ ያገኘችውም የአትሌቲክስ ውድድሩ ሊጠናቀቅ አንድ ቀን ብቻ ሲቀረው ነው። ብልጽግና ከየትኛውም ጊዜ በላይ ኢትዮጵያን ሰላማዊ ሀገር አድርጊያታለሁ አለም። አከናወንኩት ያለውን የኢኮኖሚ ማሻሻያም የነፍስ አድን ስራ ነው ብሎታል። ከርዕሰ መዲናዋ አዲስ አበባ ውጭ ባሉ አብዛኞቹ አካባቢዎች የብልጽግናው ሹማምንት እንኳን ያሰቡበት ደርሰው የመመለስ ዋስትና የላቸውም። በርካታ ዜጎች ታግተው ቤተሰቦቻቸው ገንዘብ ለማግኘት በየመንገዱ ሲለምኑ ማየትም የተለመደ ነው። ከሀገሪቱ ትላልቅ ከተሞች ውስጥ እንደ ባህር ዳር ባሉት ደግሞ የቦምብ ፍንዳታዎችን ጨምሮ በየጊዜው ጥቃቶችን መስማት እንግዳ መሆኑ ቀርቷል። በኦሮሚያና አማራ ክልል ገጠራማ ስፍራዎች ዛሬም ጥቃትና ውጊያዎች እየቀጠፉት ያለው ተፋላሚ የሚሆን ሰላማዊ ዜጋ የሚቆጥረው ካቆመም ሰነባብቷል። ሞት አታዳንቁ የሚል ፍልስፍና ያለው ብልጽግና ዛሬ የሰጠው መግለጫ ግን ከመቼውም በላይ በአሁኑ ወቅት ኢትዮጵያን ሰላም አድርገናታል የሚል ነው።
አሁን ባለው ሁኔታ በኢትዮጵያ ውስጥ ከየትኛውም ጊዜ የተሻለ ሰላማዊ ሁኔታ ተፈጥሯል። በዚህም ምክንያት ከምርት ተግባር ተነጥሎ የነበሩ የኦሮሚያ አካባቢዎች ወደ ተሟላ የምርት እንቅስቃሴ እንዲገቡ ተደርጓል። በየትኛውም የአማራ ክልል አካባቢ ከምርት ተግባር የተነጠለ አካባቢ የለም። በሰሜኑ የሀገራችን አካባቢም ቢሆን ከመንግስት በኩል የቀረ ይህ ነው የሚባል ነገር የለም። እነዚህ ነገሮች ተደማምረው በየትኛውም የሀገራችን ጥግ ከየትኛውም ጊዜ የተሻለ ሰላም ተረጋግጧል።
ምንም እንኳን ይህንን መግለጫ የሰጡት ለገሰ ቱሉ የችግሩ ቀጥተኛ ገፈት ቀማሽ ባይሆኑም የባልደረባቸው ብናልፍ አንዱዓለም፣ የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳ፣ የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳን ጨምሮም የአንዳንድ ሹማምንት ቤተሰቦች ጭምር የሰላም እጦት በቅርቡ ያደረሰባቸው የሚታወቅ ነው። አንድ የብልጽግና ከፍተኛ ዳይሬክተርም ልጃቸው በታጣቂዎች እንደተገደለ ተናግረው ሀዘን ከተቀመጡ ሳምንት ሳያልፋቸው ብልጽግና ደግሞ ታሪካዊ ሰላም ላይ ነን ብሏል። ከቀናት በፊት ያስተዋወቀውና ድሃ ዜጎች እንዳይኖሩ የከለከለ የሚመስለው የኢኮኖሚ ማሻሻያው ደግሞ የበለጠ ቀውስን እንዳያስከትል ተሰግቷል። ብልጽግና ግን ይህንን ሪፎርም ባንተገብር ነፍስም አይኖረን ነፍስ አድን ነው የሰራ ነው ይላል።
መንግስት የማክሮ ኢኮኖሚ ማሻሻያውን አሁን ባይተገብር ኖሮ ምን ይፈጠር ነበር የሚለውም አብሮ መነሳት ይገባዋል። ሪፎርሙ የነፍስ አድን ተደርጎ መወሰድ አለበት።
ለኢትዮጵያ ዓለም ላይ ያለ ብቸኛው የኢኮኖሚ ፖሊሲ እንደሆነ አድርጎ የሚያቀርበው ብልጽግና ከዜጎቹ ጋር ምክክርን ሳያደርግበት የገባበት፣ የሀገር ውስጥ ባለሙያዎችን በበቂ ሳያወያይ የወሰነበት መሆኑንም ክዷል። እንዲያውም ከ5 ዓመታት በፊት ሊተገበር የታቀደና ሁሉም የሚያውቀው ነው ብሏል። እውነታው ግን ሰበር ዜናው እስከተነገረበት ድረስ በርካታ ሚኒስትሮች እንኳን የማያውቁት ውሳኔ መሆኑ ነው። የፋኖ ኃይሎች ልዩ ዘመቻ እናደርጋለን በሚል የትራንስፖርት አገልግሎት ላይ እቀባን እንደሚጥሉ አሳውቋል። ይህ በእንዲህ እንዳለ አንድ የክልሉ የፖሊስ አመራርን ያዝን ሲሉም ገልጿል። በተለያዩ አካባቢዎች የሚፈጸሙ ጥቃቶችም አሁንም እንደቀጠሉ ናቸው። ትናንት በተለይም በጎጃም ፍኖተ ሰላም ከተማ ዙሪያ ባሉ የተለያዩ ስፍራዎች ጠንከር ያሉ ውጊያዎች ናቸው የተደረጉት። የመከላከያ ሰራዊቱ ወደ ጅጋና ቋሪት ያደረጋቸውን እንቅስቃሴዎችን ተከትሎ ነው እነዚህ ውጊያዎች ተደርገዋል የተባለው። ይህ በእንዲህ እንዳለ በጎጃም ቀጠና የሚንቀሳቀሱ የፋኖ ኃይሎች ለዘመቻዎች ሲባል ከአምቡላንስ ውጭ ባሉ ተሽከርካሪዎች ላይ የትራንስፖርት እቀባን እናደርጋለን ብሏል። የክልሉ ጦርነት ላለፈው አንድ ዓመት በቀጠለበት ወቅት በብልጽግናው መንግስት ከ40 በላይ ለሚሆኑ ቀናት ወደ ሰሜን ሸዋ የሚወስደው መንገድ ተዘግቶ ማህበረሰቡን በከበባ ውስጥ እንዲቀመጥ ምክንያት ሆኖ ነበር። በፋኖ የተለያዩ አደረጃጀቶችም በተለያዩ አካባቢዎች ለቀናት የቀጠሉ እቀባዎች የማህበረሰቡን እንቅስቃሴ ያስተጓጎሉ ሆኗል። በእነዚህ እርምጃዎች ሳቢያ የሚደርሰው ማህበራዊ ችግርም የሚታወቅ ነው። አሁን ለልዩ ዘመቻ ሲባል እቀባው የሚጣል ይሆናል ሲሉ ገልጿል። በሌላ ዜና አንድ የረዳት ኮሚሽነርነት ማዕረግ ያላቸውን የክልሉን የጸጥታ ዘርፍ አመራርን ይዘናል ሲሉ የፋኖ ኃይሎች አሳውቋል። በሰሜን ሸዋ ዞን ተይዟል የተባሉት እኒህ አመራር ወደ 2 አስርት ዓመታት ለሚጠጋ ጊዜም በተለይም የክልሉ አድማ ብተና ኃይል ላይ በአመራርነት ያገለገሉም ናቸው ተብሏል። በክልሉ ዜጎች እንዲገደሉ፣ እንዲታገቱና ንብረታቸውንም እንዲያጡ እያደረገ ያለው ጦርነት ፖለቲካዊ መፍትሄን እየሻተም ግን በመሳሪያ እየተደረገ እንደቀጠለ ነው። የብልጽግናው ውሳኔ ትልቅ ዲፕሎማሲያዊ ድል ነው አሉ ፊልድ ማርሻል ብርሃኑ ጁላ። ወታደራዊ አመራሮች ፖለቲካዊ ትንተናና ውሳኔን ሲሰጡ መስማትም የተዘወተረ ተግባር ሆኗል። ለወትሮ ተልኳቸው ላይ ብቻ ይገኙ የነበሩት ወታደራዊ አመራሮች አሁን አሁን የሚኒስትሮችን ቦታ ተክተው ስለ ፓርቲዎች አፈጻጸም ሲያብራሩ መስማትም እየተበራከተ የመጣ ጉዳይ ነው። ፊልድ ማርሻል ብርሃኑ ጁላ ለዚህ አብነት የሚሆኑ ሲሆን ዲፕሎማሲያዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በቴሌቪዥን ቀርበው ማብራሪያ ሲሰጡባቸውም ተሰምቷል። ትናንትም ገበያ ይወስነው የተባለለትን የብልጽግናውን የኢኮኖሚ ማሻሻያ ትልቅ የዲፕሎማሲ ድል ሲሉ ጠርተውታል። ይህን የብልጽግናን እቅድ ለማስፈጸም አስፈላጊውን ሁሉ እንደሚያደርጉ ቃል በመግባት ይህን የሸቀጦችን ዋጋ እስከ እጥፍ እንዲጨምር ያደረገን ፖሊሲን በተመለከተም የሰራዊቱ አመራሮች ውይይት ተቀምጧል። የኢኮኖሚ ፖሊሲ በአንዲት ሀገር የፖለቲካ ፓርቲዎችና ልዩ ልዩ ኃይሎች ልዩነትን ይዘው ሊከራከሩበት የሚገባ ቢሆንም የሰራዊቱ አዛዦች ግን ብልጽግና ያመጣው እቅድ ነውና ለተግባራዊነቱ ወታደሮችንም ሊያዘምቱ ዝግጁ ስለመሆናቸው አስረድቷል። ከዚህ ማግስት ደግሞ ሰራዊቱ የአንድ ግለሰብ የሚሆን የፓርቲ አገልጋይ አይደለም የሚል መግለጫን መጠበቅ ነውር አይሆንም። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም እንደ ተቋም ለማክሮ ኢኮኖሚ ማሻሻያው ትግበራም ሰራዊቱ ለሀገር ሰላምና ጸጥታ ከማስከበር ጀምሮም ኮንትሮባንድን በመቆጣጠርም የሚጠበቅበትን ሁሉ ያደርጋል ሲሉ ተሰምቷል። ምንም እንኳን ማሻሻያው ባይደረግ ኮንትሮባንድን አይቆጣጠሩ እንደሆነ ባይገልጹም።
አማጺው የውጭ ጦር የኢትዮጵያን ድንበር ተሻግሮ መግባቱ ተሰማም። የሀገሪቱ ጦር ደግሞ ቅጥረኛ የኢትዮጵያን ተዋጊዎችን አገኘው ብሏል። የጀነራል ሀምዳን ዳጋሎ ፈጥኖ ደራሽ ኃይል የሱዳንን ጦርነት ወደ ኢትዮጵያና ኤርትራ ድንበር በመውሰድ ለማድረግ ባለፈው ሳምንታት በአጎራባች ግዛቶች ጥቃቶችን ፈጽሟል። ከሰሞኑ በሱዳን ጦር አጋር ሳፍ ሚሊሻዎችና በፈጥኖ ደራሽ ኃይሉ መካከል የተደረጉ የተኩስ ልውውጦችም ሲናር ላይ የተፈጸሙ ናቸው። ፈጥኖ ደራሽ ኃይሉ ከካርቱም ወደ ፖርት ሱዳን ያፈናቀላቸውን የአብዱል ፈታህ አልቡርሃን ጦርን ከኢትዮጵያ ድንበር ቀጠናም የማስለቀቅ ግብ አለው። ከሰሞኑ በሲናር ግዛት ግንባር በነበረው ውጊያም የሐሜቲ ጦር ወደ ዲንዳርና ገዳሪፍ አካባቢዎች ጥቃትን በመክፈት ከኢትዮጵያ ድንበር እምብዛም ወደማይርቁት አል አትሻንና ሀዛይራህ ከተሞች መግባቱም ተነግሯል። በዚህ አካባቢ የሚገኘው የዲንዳር ብሔራዊ ፓርክን አልፎም የኢትዮጵያ ግዛት ውስጥ ገብቷል። የፈጥኖ ደራሽ ኃይሉ ታጣቂዎችም የኢትዮጵያ ግዛት ውስጥ ሆነው የተቀረጹትን ቪዲዮ አሰራጭቷል። ይሁን እንጂ ባለማወቅ ድንበር ተሻግረው መግባታቸውን ሲገልጹም ተደምጧል። የፈጥኖ ደራሽ ኃይሉ በኦሚድላ በኩል በኢትዮጵያ ግዛት ውስጥ መታየት አንድም የሱዳን ጦር እየደረሰበት ያለውን ተጽዕኖ፣ ሁለትም የሁለቱን ድንበር የሀገራቱ መንግስታት ያጡበትን ቁጥጥራቸውን ያሳየ ተብሏል። በእርግጥ የኢትዮጵያ ሉዓላዊ ግዛት ባለፉት ዓመታት በሀገራት ጦር የሚሆን በአማጽያን ሲጣስ ያሆኑ የመጀመሪያው አይደለም። የኤርትራና የሱዳን ጦር፣ የደቡብ ሱዳንና አልሻባብ ታጣቂዎች ደግሞ በምሳሌነት የሚጠቀሱ ናቸው። ይህ በእንዲህ እንዳለ ከፈጥኖ ደራሽ ኃይሉ ጋር እየተፋለመ ያለው የሱዳን ጦር በድጋሚ የኢትዮጵያን ስም በማንሳት ውንጀላውን አቅርቧል። የጄኔራል አልቡርሃን ጦር በትናንቱ መግለጫው ሲናር ግዛት ውስጥ በተደረገው ውጊያ የኢትዮጵያና ደቡብ ሱዳን ዜግነት ያላቸው ታጣቂዎችን አግኝቻለሁ ብሏል። እንዲህ ያሉ ክሶች ከዚህ በፊትም ደጋግሞ መቅረባቸው የሚታወቅ ነው። የአልቡርሃን ጦር የብልጽግናው መንግስት የፈጥኖ ደራሽ ኃይሉ ደጋፊ አድርጎ ይመለከቷል። ጠቅላይ ሚኒስትሩ የፈጥኖ ደራሽ ኃይሉ አስታጣቂ ከምትባለው አቡዳቢ ጋር ጄኔራል አልቡርሃንን በስልክ እንዲገናኙ ካመቻቹ በኋላ ከሰሞኑ ደግሞ የተባበሩት አረብ ኤምሬቶችን ሉዓላዊነታችን የጣሰች ሀገር በማለት ጄኔራሉ መግለጻቸው የሚታወስ ነው። የህወሓት እውቅና በተጭበረበረ ማስረጃ የተሰጠ ነው አሉ አቶ ጌታቸው ረዳም። የፓርቲው ምክትል ሊቀመንበር አሁን ደግሞ ለምርጫ ቦርድ ደብዳቤ ጽፏል። ትናንት አንድ ቡድን ባዘጋጀው ጉባኤ የሚሆን የድርጅቱ ከፍተኛ አመራር ውሳኔ ባልሰጠው የምዝገባ ሂደት ውስጥ እንደማልሳተፍ አሳውቃለሁ የሚል ደብዳቤም ለሊቀመንበሩ ደብረጽዮን ገብረ ሚካኤል ጽፈው ነበር። ጉባኤውን አሁን እናካሄድ በሚሉና ጉባኤውን ከማካሄዳችን በፊት በማዕከላዊ ኮሚቴ የምንጨርሰው ጉዳይ አለን፣ የጉባኤው ዝግጅትም ኢዲሞክራሲያዊ ነው በሚሉ ኃይሎች መካከል ሲጓተት የከረመው የህወሓት ከፍተኛ አመራር አካሂደዋለሁ ያለው ጉባኤ ለጊዜው መሰረዙም የሚታወቅ ነው። ከዚህ ጋር ተያይዞ ትናንት የወጣው መረጃ ደግሞ ብሔራዊ ምርጫ ቦርድ ለህወሓት በልዩ ሁኔታ የምዝገባ የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱ ነው። አቶ ጌታቸው ረዳ ግን ለህወሓት ተሰጠ የተባለውን ይህንን ሰርተፍኬት ተቃውሟል። የብሔራዊ ምርጫ ቦርድ በትናንቱ መግለጫው ህወሓት የፓርቲው ኃላፊዎች ስምና ፊርማን የያዘ ሰነድ ማቅረቡን ይፋ አድርጓል ያሉት አቶ ጌታቸው፣ ይሁንና ይህን የምዝገባ ጥያቄ የህወሓት ማዕከላዊ ኮሚቴ የማያውቀውና እኛ ደግሞ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጭ የፈጸሙት ያልተገባ ተግባር መሆኑን ለማሳወቅ እንወዳለን ሲሉ አስፍረዋል በደብዳቤያቸው። በመሆኑም ይህ ድርጊት እኛ የማናውቀው መሆኑን እየገለጽን በድርጅቱ ስም ምዝገባ የጠየቁ ግለሰቦችም እኛን ሳያስፈቅዱ የፈጸሙት በመሆኑም ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ በመሆኑ መልሶ እንዲመረምረው እንጠይቃለን ብለዋል። ከቀናት በፊት ህወሓት የተደራጀ የስም ማጥፋት ስራዎችን ሲያካሂድ ቆይቷል ያሉት አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳድሩ ስራውን መስራት አልተቻለውም ማለታቸው የሚዘነጋ አይደለም። በኢትዮጵያ ከ5500 በላይ ትምህርት ቤቶች በጦርነትና ግጭቶች ሳቢያ ትምህርት እንዳቆሙ ተነገረም። በሀገሪቱ የዜጎች የትምህርት መብት ተጥሷል ሲልም ኮሚሽኑ አሳውቋል። በሀገሪቱ የተለያዩ ክልሎች ውስጥ ባጋጠሙ ጦርነቶችና የተፈጥሮ አደጋዎች ሳቢያ ትምህርት ቤቶች እየተዘጉ እንደዚሁም ለሌላ ዓላማ እየዋሉ ነው ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። በዚህም ኢትዮጵያ ካሏት 12 ክልሎች መካከል በ8 ክልሎች ውስጥ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭ በመሆናቸው በሚሊዮኖች የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓጎላቸውን ነው ኮሚሽኑ ያመለከተው። ኮሚሽኑ ትምህርት ቤቶች ወታደራዊ ካምፕ ሆነው እያገለገሉ ነው ያለ ሲሆን፣ ከግጭት እያገገመ ነው በሚባሉ እንደ ትግራይ ባሉ ክልሎች ውስጥ ደግሞ የመልሶ ግንባታ ሂደቱ በፍጥነት እየተካሄደ እንዳይደለም አሳውቋል። በተለያዩ አካባቢዎች ትምህርት ቤቶች በተዋጊዎች ኢላማ ይደረጋሉ፣ ወድመዋል፣ ፈርሰዋል። በተጨማሪም ለሌላ ዓላማ ወይንም ለጦር ካምፕነት የሚውሉባቸው ቦታዎች በርካታ ናቸው ብሏል ተቋሙ። በአሁኑ ወቅት ከተዘጉ አጠቃላይ 5500 አካባቢ ትምህርት ቤቶች መካከል ከ4100 በላይ የሚሆኑት በአማራ ክልል ያሉ ናቸው። 648ቱ ደግሞ በትግራይ። ኮሚሽኑ ሌሎች ተቋማት ያወጧቸውን መረጃዎች ዋቢ በማድረግም ከ4 ሚሊዮን በላይ ተማሪዎች ከትምህርት ውጭ እንደሆኑ ጠቅሷል። ሴት ተማሪዎች ያለ ዕድሜ ጋብቻ እንዲዳረጉ ሆኗል። ህጻናት ለጉልበት ብዝበዛ ተዳርጓል። ለፍልሰት እየተዳረጉም ይገኛሉ። ትምህርት በማይኖርበት ሁኔታ፣ ቤተሰቡም የገቢ ምንጭ በሚያጣበት ሁኔታ ያለ ዕድሜያቸው ስራ ላይ እንዲሰማሩ ተደርጓል። መብታቸውም እየተጣሰ ነው ሲልም ነው የገለጸው። ብልጽግናው በትምህርት ዘርፉ ላይ ከመምህራን እስከ ተማሪዎችና ወላጆች የፈጠረው ቀውስም የሚታወቅ ነው። በኢትዮጵያ በልምምድ ላይ የነበረ አውሮፕላን በደረሰ አደጋ አንድ ታዳጊ ሕይወት አለፈም። በኢትዮጵያ አቪዬሽን ዩኒቨርሲቲ አብራሪነት ስልጠና ላይ የነበሩ ሰልጣኞች አደጋ አድርሰዋል ተብሏል። ሰልጣኞቹ በኦሮሚያ ክልል አርሲ ነገሌ አካባቢ አውሮፕላኑን ለማሳረፍ ሲሞክሩ አደጋውን እንዳደረሱትም ተገልጿል። የኢትዮጵያ አቪዬሽን ዩኒቨርሲቲ ባወጣው መግለጫም በተቋሙ ስር ያለው የሐዋሳ ቅርንጫፍ ሰልጣኞች በልምምድ ላይ ያሉ አደጋ እንዳጋጠማቸው አሳውቋል። በመደበኛው የፓይለት ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን አየር ላይ ሳለ ባጋጠመው የቴክኒክ ችግር ምክንያት አርሲ ነገሌ አካባቢ ለማረፍ ተገዷል ሲልም አክሏል። በዚህ ምክንያት በመደበኛ ስልጠና ላይ የነበሩት አስተማሪውና ተማሪውም የመለማመጃ አውሮፕላኑን ለማሳረፍ ባደረጉት ጥረት መሬት ላይ የነበረች አንድ ታዳጊን ለህልፈተ ህይወት መዳረጋቸውን አሳውቋል። ዩኒቨርሲቲው በመግለጫው አክሎም ለተፈጠረው ክስተት ሁሉ ማዘኑን ገልጾም በአደጋው ለተጎዳችው ታዳጊና ቤተሰቦቿ መጽናናትን ተመኝቷል። የአደጋው መንስኤ በሚመለከታቸው አካላት በመጣራት ላይ እንደሆነም ነው የገለጹም። ሩሲያ የአስቸኳይ ጊዜ አዋጅ በማወጅ ተጨማሪ ተጠባባቂ ጦሯን ጠራች። ዩክሬን ወደ ግዛቷ በመግባት ድንገተኛ ጥቃት መክፈቷን ተከትሎ የወሰደችው እርምጃም ነው። ዩክሬን ወደ ደቡብ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችው ድንገተኛ ወረራን ተከትሎ ሁለቱ ሀገራት የገቡበት ከባድ ውጊያ አምስተኛ ቀኑን ይዟል። በዓለማችን ትልቁ የሚባለው የኒውክሌር ጣቢያ በሚገኝበት የኩርስክ ግዛት ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ አዋጅ ከማወጇን በተጨማሪ ተጠባባቂ ጦሯንም ጠርታለች። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያም የተፋፋመ ሲሆን፣ ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከችም ትገኛለች። የሀገሪቱ የመከላከያ ሚኒስትር የሩሲያ ግዛትን ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን እየተፋለምን ነው ሲሉ ገልጿል። ሩሲያ ጠላት ባለችው ኃይል የተፈጸመባትን የወረራ ሙከራ ለማክሸፍም የአየርና የመሬት ኃይሏን አቀናጅታ እየተጠቀመች ስለመሆኑ ይፋ አድርጋለች። የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለይም ከፍተኛና ያልተጠበቀ ነው የተባለው ያለፈው ማክሰኞ የዩክሬን ጥቃት ወደ 1000 የሚጠጉ የዩክሬን ወታደሮች የተሳተፉበት ነው። የዩክሬን ምንጮች ጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬን ግዛት ሰሚ ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸውም ተዘግቧል። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጡ በተጨማሪም የድንበር መከላከያው ደካማ መሆኑን ያሳየ፣ እንደዚሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋን የደቀነ ተብሏል። ኪየቭ ማክሰኞ በመቶዎች የሚቆጠሩ ወታደሮቿን በማሰማራት በታጠቁ ተሽከርካሪዎች፣ በከባድ መሳሪያዎችና ሰው አልባ አውሮፕላኖች በታገዘ ሁኔታ ነበር ወደ ሩሲያ ኩርስክ ዘልቃ የገባችው። ባለፈው ዓመት በዚሁ የኩርስክ ግዛትና አጎራባች አካባቢዎች ቤልጎሮድን ጨምሮ ለዩክሬን ወግነው እየተዋጉ ያሉ ሩሲያውያን ለአጭር ጊዜ የቆየ ወረራ ፈጽመውባትም ነበር። ባሳለፍነው ማክሰኞ ማለዳ ደግሞ የዩክሬን ኃይሎች የሩሲያ ድንበርን አቋርጠው 5000 ነዋሪዎች ወዳሉባት ሱድዛ ከተማ ገብቷል። ሱድዛ የሩሲያ የተፈጥሮ ጋዝ በዩክሬን በኩል ወደ አውሮፓ የሚያልፍባት ብቸኛዋ መተላለፊያ ጣቢያና ቁልፍ ተብላ የምትጠቀስ ስፍራም ነች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።